ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት አደራችሁ? እንዴት ቆያችሁ? እንኳን ለእመቤታችን ለቅድስት ድንግል ማርያም የዕርገቷ በዓል በሰላምና በጤና አደረሳችሁ አደረሰን። እንግዲህ ዛሬ በጣም ትልቅ አበይት በዓል እንደሆነ የምንገነዘበው የምናውቀው ጉዳይ ነው። በድጋሚ እንኳን አደረሳችሁ። ቤተሰቦቼ በዛሬ ቀን ነው የተወለድከው ብለውኛል። ይሄ ማለት 30 ምናምን ውስጥ እድሜ ገብቻለሁኝ ማለት ነው። አላቅም፣ ከሆነ ጊዜ በኋላ ቁጥሩ ስለጠፋብኝ እርግጠኛ መሆን አልቻልኩኝም። ግን 30 ምናምን እንደገባሁ አውቀዋለሁኝ እና እግዚአብሔር ይመስገን ለዚህ ቀን ያደረሰን እንላለን። እንግዲህ ያው እንዳልኳችሁ ነው፣ ዛሬ ልደቴ ነው። በስደት ሀገር የመጀመሪያው ልደታችን አክብረናል። ተመስገን ለብቻችን ቢሆን። የሆነ ሆኖ ወደ ጉዳያችን እንግባ። እንግዲህ ትላንትና የሰራነው በተለይ ከአቤል አቡና ጋር በተያያዘ የሰራነው ጉዳይ አንድ ቪዲዮ ነበረ። ከእሱ ጋር በተያያዘ ራሱ ፓስተሩ መጥቶ እንግዲህ ሀሳብ ሰጥቷል። እኔን ስለምጠሉ ነው፣ እኔ ባለጊዜ ስለሆንኩኝ ነው እያለ ሲናገር ነበር። በጣም ያሳዝናል። አቤል አቡና እንግዲህ ትናንትና ሞጆ አካባቢ እስር ቤት ላይ እንደነበረ የምናስታውሰው የዘገብነው ጉዳይ ነው። ነገር ግን ትናንትና ወደ ከሰዓት አካባቢ ቪዲዮን ከሰራሁኝ በኋላ ወደ አመሻሹ አካባቢ ላይ እንደማለት ነው እንግዲህ ከእስር ቤቱ አስወጥተውት ወዴት እንደተወሰደ የማይታወቅ ቦታ ተወስዷል። እንግዲህ የት እንደሆነ የት እንደገባ እስካሁን ድረስ የሚታወቅ ነገር የለም እያሉ እንደሆነ ያው እርግጥ ነው። ስለዚህ ይህን እየተናገረ ያለው ትናንትና መረጃ ሲደዋወል የነበረው ቢኒያም ሽታዬ በደንብ አድርጎ ሀሳቡ አንስቶታል። ከእስር ቤት ተወስዶ አሁን የት እንዳለ ወዴት እንደወሰዱት እንዳልተናገረ ጭምር ሀሳብ አንስቶ ነበረ። ታዲያ ራሱ እንግዲህ ባለጊዜ ነኝ ያለው ሰውዬ ባለጊዜ አትበሉኝ ካላችሁኝ እከሳችኋለሁ ባላችሁበት ሀገር ብሏል። እንግዲህ አሁንም ቢሆን ባለጊዜ ብለን እንጠራዋለን። እስኪ ምን እንደሚመጣ እናያለን። ሰውን እስከ ነፍሱ እየወሰዱ በግል ማረሚያ ቤታቸው እያረሙ እየላኩ እንዴት ባለጊዜ ትሆናላችሁ ያሉ። በነገራችን ላይ ባለጊዜ ስንል እንደው ያለ ምክንያትም አይደለም። ፖሊሶች የሚታዘዙላቸው ባለጊዜ ናቸው። አንድ ቪዲዮ ላሳያችሁ። ፖሊሶች ጭምር የሚታዘዙላቸው ባለጊዜ ናቸው። ስለዚህ ይህን ሰውን ባለጊዜ አትበሉኝ ብሎ ማለት እንደው ነውር ካልሆነ በስተቀር ከባድ ነው ብዬ አስባለሁ። ለማንኛውም አንድ ቪዲዮ ላሳያችሁ። ይህ የምትመለከቱት ቪዲዮ የእሱ ግቢ ውስጥ የተነሳው እዚህ ጋር እንደምትመለከቱት ማስታወቂያዎችን እያነሳ የተለጠፉ ነገሮችን እያነሳ ያለ ነው። ይህ ብቻ ሳይሆን ፖሊሶች ጭምር መጥተው የሚያግዙት ሰው ነው። ይህ ሰው ማለት እንደምትመለከቱት ፖሊስ መጥቶ ጭምር የሚያግዘው የተጻፈበትን የተለጠፈበትን ነገር የሚያነሳ ነው። ቢኒያም ሽታዬ በደንብ በሰፊ አብራርቶታል። የእሱን content እዚህ ላይ መድገም ጥሩ አይደለም ብዬ ስላሰብኩኝ እንጂ በደንብ አንስቶታል። ከቻላችሁ ገብታችሁ ተመልከቱ። የቢኒያም ሽታዬ ዋናው ቻናል ላይ ይህን ያህል ሰው ነው። ንብረቱንም ጭምር ብንመለከተው በጣም የትየሌሌ የተባለ እንደውም የህንፃዎች ባለቤት ጭምር እንደሆነ እየሰማን ያለ ነው። ይህ እንግዲህ የእሱ church ነው። ውስጥ ያለው የእሱ church ነው። ስለ church ነቱ አይደለም እየገረመኝ ያለው፣ ሌሎች ላሳያችሁ። ቆይ፣ ይሄ እንደምትመለከቱት እንግዲህ ይሄ ህንፃም ጭምር የእሱ ነው ተባለ እየተባለ የሚነገርለት፣ መንግስት ሰጥቶታል እየተባለ እየተነገርለት ያለ ይሄ የእሱ church ነው። እዚህ ጋር እንደምትመለከቱት አዳራሹ ነው ይሄ ማለት ነው። ፋሬስ የቅባት ወንጌል ዓለም አቀፍ ቤተክርስቲያን የሚለው ማለት ነው። የእሱ ነው ተብሎ ይነገርለታል። እሱ ብቻ ሳይሆን ከኋላ ያሉ ህንፃዎችንም እነኚህ ሱቆች እንዳለ የእሱ ናቸው። እንደምትመለከቷቸው እነኚህ እንዳለ የእሱ ናቸው። መንግስት የሰጠው ማለት ነው። ይሄ እንዳለ የምትመለከቷቸው እንዳለ እነኚህ እንዳለ የእሱ ናቸው ተብሎ የሚነገርለት ሰው ነው። እንግዲህ ባለ ጊዜ አይደለሁኝም እያለ ያለው አንድ ፓስተር፣ አንድ ተራ ፓስተር ይህን ያህል ንብረት እንግዲህ ተሸክሞ ባለጊዜ አይደለሁኝም፣ ባለጊዜ የሚለኝን እንዳለ እከሳለሁኝ፣ ዘሬን ስለምጠሩ ነው፣ ፓስተርነቴን ስለምጠሩ ነው ይላል። ያሳዝናል፣ ያሳዝናል። ለማንኛውም ወደ ተናገረው ነገር እስቲ አንድ የተናገረው ነገር ስላሳቀኝ ላቅርብላችሁ።
በዛችሁት እኮ። በአንድ ሌሊት ስንት ሆናችሁ ነው የምትፈለፈሉ? ሰበር ዜና፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና። ዘንድሮ ተሰባብራችሁ ታልቃላችሁ። ይሰባብራችኋል ጌታ። ከዛሬ ጀምሮ ማንኛውም ሰው የኔን ስም በዚህ ዙሪያ የሚያነሳ ሰው ካለ ከህግ በታች ነው።
እመጣብሃለሁ። ከህግ አታመልጥም። አንተ ኢትዮጵያ ውስጥ ህግ የለም ነው የምትለው። እኔ በጣም የተራቀቀ፣ በቴክኖሎጂ የተሞላ፣ የተረጋጋ፣ ዓለም የመሰከረለት ልዩ የሆነ ህግ አለ። ልታመልጦ አትችልም። ልታሸማቅቃችሁኝ የወጣችሁ ሰልፍ እንደወጣችሁ እንደምትቀሩ እንዳይመስላችሁ። ከኢትዮጵያ ውጭ ከሆናችሁ እዛ ሆናችሁ መንግስትንም እየሰደባችሁ ነው። እኔ ብቻ አይደለም፣ ውጭ ያላችሁ ቅዱሳን አንድ ነገር እንድትገነዘቡ ፈልጋለሁ። ከሳምንት በፊት በጣም ገብቶ ሚዲያ ቢኒያም ሽታዬ ላይ ገብታችሁ ማየት ትችላላችሁ። አንድ ቀን ሌሊት ነው የገቡት። ሰፈሩን ዘበኛ ማንም መጠየቅ ትችላላችሁ። እውነት ነው እየተናገርኩት ያለው። ቢኒያም ሽታዬ ዩቱብ ላይ ግቡ። የእኛን church እንዴት እንደቀረጸ። ሌሊት ገቡ፣ በዘበኛ ተባረሩ። ግቢን ሰብሮ ነው የገቡት። ከዛ በኋላ ወደ ማታ አካባቢ ተደብቆ ገብቶ ሙሉ ቸርቹን፣ ወንበሩ አልቀራም፣ መድረኩ አልቀራም፣ እንዳለ አንስቶ ፎቶ አነሱና ለቢኒያም ሽታዬ የሚባል ሰው ላኩ። ለሱ ላኩለት። እሱ ደግሞ ሚዲያ ላይ ስለኛ church ስለኔ
የታደለ አእምሮ ምን ያስባል መሰለህ?
እንግዲህ ቢኒያም ሽታዬን ወቅሷል። ቤቴ ውስጥ ተገብቶ ተቀርጾብኛል፣ መረጃ ተይዞብኛል ብሎ ነው። እሱ አይመለከተኝም የእኔ ጉዳይ ስላልሆነ። የሆነ ሆኖ ግን ይህ ሰው ሲያስፈራራ ነበረ። የ58 ደቂቃ ቪዲዮውን ሰምቼዋለሁኝ። ዛሬ ጠዋት ተልኮልኝ አዳምጬዋለሁኝ። አብዛኞቹ ማስፈራራት ነው እንጂ ምንም የተናገረው ጠብ የሚል መሬት ላይ ያለ ነገር የለም። አቤል ተወስዶ 2 ቀን ለብቻ ታስሮ ሶስተኛ ቀን ላይ ፖሊስ ጣቢያ ተጥሎ ሄደ። ድጋሚ ደግሞ ትናንትና ደግሞ ከዛ ፖሊስ ጣቢያ ደግሞ ጠያቂ እንዳይመጣ ጠያቂ እንዳይጠይቅ ተደርጎ ከተደረገ በኋላ ድጋሚ ከዛ ፖሊስ ጣቢያ ደግሞ እንደወሰዱት ጭምር መረጃዎች እየወጡ ያሉት። ትክክለኛውና እውነተኛውን መረጃ ግን ራሱ አቤል ሲመጣ የዛን ጊዜ በደንብ እናየዋለን። እግዚአብሔር ብሎ በሰላም ከፈቱት ማለት ነው። በነገራችን ላይ የገቢ ጉተማ ጉዳይ አያት 49 አካባቢ የሚባለው ስፍራ ላይ 40/60 ኮንዶሚኒየም አጠቃላይ የወሰደ ሰው፣ ከዛ በኋላ ቤተ እምነቱን ገንብቶ እንደፈለገ እየሆነ ያለ እየሰራ ያለ ሰው፣ ቅድም ያሳየኋችሁ ቪዲዮ ላይ ማስታወቂያ ሲያስፍቅ የነበረበት ቦታ ላይ የግለሰቦችን የነዛ 40/60 ኮንዶሚኒየም ቆጣቢዎችን ከወሰደ በኋላ ለሚመጡ ማስታወቂያዎች አጠቃላይ እየገፈፈ እያነሳ እየቦጨቀ የሚወድ ሰው፣ የራሱን የቻለ ፖሊስ አሰማርቶ ያለ ሰው፣ ለዛ ፖሊሱም ሲያግዘው ከእሱ ጋር ሲተባበርለት የነበረው ለዛ ነበር። ስለዚህ ይህ ሰው ባለ ጊዜ አይደለሁኝም፣ አትንኩኝ፣ እንደዚህ አድርጉኝ፣ በህግ ጠይቃቸዋለሁ፣ ኢትዮጵያ ህግ ያለበት ሀገር ነው እያለ የሚያስፈራራው የራሱን የቻለ 40/60 ቅርጥፍ አድርጎ ሙሉ ኮንዶሚኒየም የወሰደ ሰው ነው። እንግዲህ ይሄ ሰው ነው ከሱ እየጠበቅን ያለ ነው ማለት ነው። ከሱ እውነት እንዲናገር እየጠበቅን ያለ ነው እሱ ነው። በጣም እኮ አንዳንዴ ያስቃል በጣም። ይሄ ማለት እሱ ነው። 40/60 ኮንዶሚኒየም የወሰደው እሱ ነው። ከዛ አጠገቡ church ከፍቶበታል። እንግዲህ አሁን ከዚህ ሰው ነው እንግዲህ የተሻለ ነገር እየጠበቅን ያለው፣ የተሻለ መግለጫ እየጠበቅን ያለው፣ አሊያም ደግሞ መንግስት ፍትህ እንዲሰጥ እየጠበቅን ያለው ነው ከእንደዚህ አይነት ሰዎች። ለማንኛውም ለቤት ያብቃ። ከዛሬ በዓል ጋር የተገናኘውን ነገር እንቀጥል። እሱ የተሻለ ይመስለኛል።
የታደለ አእምሮ ምን ያስባል መሰላችሁ? ይህም ቪዲዮ share ና copy link አድርጉልኝ አደራችሁ። እንኳን አደረሳችሁ ለእናታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ለዕርገቷ። እናንተ ኦርቶዶክሳውያን፣ የታደለ አእምሮ ምን ያስባል መሰላችሁ? የመላእክትን እሳቤ ያለበት አእምሮ ወይም ደግሞ እንደ መላእክት የሚያስብ፣ which means ይሄ ትዕቢት ንግግር አይደለም። በትዕቢት ንግግር እንዳትወስዱት። መላእክት ያላቸውን ሃይማኖት ያለህ አንተ ነህ። መላእክት ሃይማኖት አላቸው። ሃይማኖታቸው እስኪጸና ድረስ ንቁም በበህላዌነ ያለው ማለት ነው። ቅዱስ ገብርኤል ይባላል። አንተ ቅዱስ ገብርኤል ብለህ የምትጠራው ኦርቶዶክሳዊ ስማኝ፣ አእምሮ ሁሉ እንደ መላእክት ነው የሚያስበው። በነገራችን ላይ ምድራዊ አይደለም፣ ሰማያዊ ነህ። ምድራዊ አእምሮ ያለው ሰው ምን ያስባል መሰላችሁ? በመጀመሪያ እሺ፣ ካልታደለው አእምሮ እንጀምር። እመቤታችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ልጇ ወዳጇ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አሳርጓታል ወይም ደግሞ አርጋለች ተብሎ ሲሰማ ደሙ ይፈላል፣ ደሙ ይፈላል። ይዞት ያለው መጽሐፍ ቅዱስ ይህ በብሉይ ኪዳን በነቢያቱ የተሰበከው እግዚአብሔር አምላክ በአዲስ ኪዳን በዘመኑ ፍጻሜ ገላትያ 4:4 ከሴቲቱ የተወለደው ክርስቶስ እርሱ ለአንተ አእምሮ ስላልተምታታብህ አንድ እግዚአብሔርን ስለሆነ የምታመልከው፣ ሐዲስ ኪዳን ላይ ግን ሌላ ኢየሱስ የሚያመልክ ቅድስተ ቅዱሳን ድንግል ማርያምን ይህ እምቅድመ ዓለም የነበረው እግዚአብሔር አምላክ በዚህ በዘመኑ ፍጻሜ ክርስቶስ ተብሎ ስም የተሰጠው ክርስቶስ የተባለው እምቅድመ ዓለም የነበረው እግዚአብሔር አምላክ እናቱን አሳረጋት ሲባል ይምታታበታል። ምክንያቱም ብሉይ ኪዳን ላይ ያለው እግዚአብሔርን አይደለም የሚያመልከው፣ አሁን ተነጥሏል። ለዛ ነው ደሙ የሚፈላው። ለአንተ ለኦርቶዶክሳዊ ግን እንደ መላእክት ስለሆንክ ወይም ደግሞ የምታመልከው ሃይማኖትህ ወይም እምነትህ የመላእክት ስለሆነ ማለት ነው። ይህ ሲነገርህ ትደነቅ ይሆናል። አዎ በሚገባ። በእግዚአብሔር ድንቅ ስራ ትገረም ይሆናል። አዎ በሚገባ። ኤልያስን ከነ ስጋው በእሳት ሰረገላ የነጠቀ እግዚአብሔር፣ ሄኖክን ከነ ስጋው የሰወረ የወሰደ እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ወደ ሰማይ ያሳረጋት ሲባል አብሮ ማለት ነው ይፈላል። በቃ ደሙ ይፈላል። ይህ ሰውዬ ኦሪት ዘፍጥረት ምዕራፍ 3 ላይ ያለው የወደቀው የዲያብሎስ፣ ምክንያቱም ሴቲቱን አይወዳትም ሰይጣን አብዝቶ ነው የሚጠላት። ከሴቲቱ የሚገኘው ራሱን የሚቀጠቅጠው ነው ክርስቶስ ተብሎ ስም ሲሰጠው፣ እርሱን እግዚአብሔር የምታመልክ አንተ ኦርቶዶክሳዊ እንኳን አደረሰ እያልኩ ነው ያለሁት። አሁን እንኳን አደረሰ ለእመቤታችን ለቅድስተ ቅዱሳን ድንግል ማርያም በጸሎቷ ታግዘን። ልጄ ወዳጅ የምትለው ማናት? መልሱልኝ። በስጋ የተገለጠው ማናት? የትኛዋ ሴት ናት? የትኛዋ ሴት ናት? እች ብቻ እሷም ቅድስተ ቅዱሳን ድንግል ማርያም እንኳን አደረሰ።
እናመሰግናለን። እንኳን አደረሳችሁ አደረሰን። እንደው ታዲያ ከዚህ ጋር በተገናኘ የአሸንዳ በዓል ብዙ ጊዜ ይነገራል። ከበዓሉ ጋር በተገናኘ ምንድን ነው ከዛሬ በዓልና የአሸንዳ በዓል ምንድን ነው የሚያገናኘው የሚለውን ደግሞ መምህራችን ዲያቆን ሄኖክ ኃይሌ ይነግሩናል። እንከታተላቸው።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብፅ ንጉስ ወደ መሆን ወይም የግብፅ ንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብፅ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
እናመሰግናለን መምህራችን ዲያቆን ሄኖክ ኃይሌን ከልብ እናመሰግናለን። ቃለ ሕይወት ያሰማልን እንላለን። ስለዚህ በዓሉ ከእመቤታችን ጋር አያይዞ እንግዲህ ባህሉም ተሰርቶልናል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረሰቡን ከእምነቱ እንዳይለይ አድርጋ ጭምር ነው ባህልንም ስትሰራለት የነበረው እና በጣም ትልቅ አስተዋጽኦ ነው። ታዲያ ብዙ ጊዜ ላይ የእመቤታችን በዓል ሲከበር የኢትዮጵያ ብቻ ኢትዮጵያ ብቻ የሚከበር በዓል የሚመስላቸው ሰዎች አሉ። በጣም ያሳዝናል። ትንሽ ወደ ግብፅ ልውሰዳችሁ። እንግዲህ የእመቤታችን የዕርገቷን በዓል ኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የሚከበር፣ በተለይ ክርስቲያኖች ባሉበት ቦታ በሙሉ የሚከበር ትልቅ በዓል እንደሆነ እንድትገነዘቡት ብዬ ነው። አንድ የእፎይን ጉዳይ አንድ ቪዲዮ ላቀርብላችሁ። አንዱ ሰው የምትሆ እኔ ገዳም ነው የቆየሁትኝ፣ ከገዳም ነው ወደ እስልምና የገባሁትኝ ብሏል። እንስማ።
ገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል፣ ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ፣ የገጠሩም የከተማውም።
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው።
እስኪ ቆይ ቆይ ቆይ፣ ችግር የለውም።
በነገራችን ላይ በፊት አልጠቀም።
ገዳም ከቆየ everything ያውቃችኋል ማለት ነው። መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11ን በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ቃል በጣም ደስ ይለኛል።
እስመ አልቦ ነገር ዘይሳኖ ለአላህ የሚለው ነገር ደስ ይለኛል። ምናልባት በዚህ ቃል ተሸውዶ ሊሆን ይችላል የገባው ራሱ እንደዚህ የሚል አለ ተብሎ።
ምዕራፍ 11 ነው ያልኩህ። ምዕራፍ 11።
ቶ መዝሙረ ዳዊት ምናምን ቶ መዝሙረ ዳዊት ምናምን።
የሸመደድካት ለምን ተዋለው? ቆይተህ ነው የመጣው እኮ፣ ቆይተህ ነው የመጣው።
ይኸውልህ አንተ አሁን
ጸሎት አታደርግም ነበር እንደ ገዳም ውስጥ? ቆይ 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 ቆይ።
ቀጥታ ገዳም ሲባል
ጸሎት አድርገህ አታውቅም እንዴ? ቆይ ቆይ ቆይ፣ ጸሎት አድርገህ አታውቅም ነበር እንዴ? ገዳም ኖረህ ነው ኖረህ አይደል የወጣው? ጸሎት ሳታደርግ ነው የኖርከው ገዳም ውስጥ። መቼም መዝሙረ ዳዊት በደንብ ነው እንትን የሚባለው። እንዴት ሆነ ይሄን ጸሎት ሳታደርግ ነው የኖርከው ገዳም ውስጥ ነው? እንደዚህ መስጊዱ ገዳም መስሎ ነው። Mic ን አንሳው፣ mic አንሳ። የፈጠነ የፈጠነ አንሳ፣ አንሳ፣ አንሳው። Okay እሺ፣ ምዕራፍ 2ን በለው እስኪ።
እኮ ተረጋጋና እናውራ።
ምዕራፍ 2ን በለው።
አንተ አሁን ገዳም ስልህ ገዳም ስልህ ቀጥታ ምኑ ጋር ሄድከው?
ምዕራፍ 2ን በለው። ምዕራፍ 2ን በል። ገዳም ኖረሃል ነው። አንሰማህም። አንተ ገዳም ኖረሃል። አንተ ገዳም ስለኖርክ ምዕራፍ 2ን በለው።
አዳምጣ። ይኸውልህ አዳምጠኝ። ገዳም ስላልክ ቀጥታ ምኑ ጋር ሄድክ?
የለም አታውቅም። ቆይ ቆይ ቆይ፣ አታውቅም ማለት ነው።
መዝሙረ ዳዊት ጋር ሄድክ ቀጥታ።
ገዳም ኖረህ አታውቅም። መዝሙረ ዳዊትን አንብበህም አታውቅም፣ ሰምተውም አታውቅም፣ አትችለውም ማለት ነው። የገዳም ነበር የኖርከው። Mic አንሳ እስኪ የፈጠነ። ውሸት ያለ እስልምና አይቆምም። Okay፣ አሁን እስኪ ካሜራን ክፈትና ደግሞ ገዳም የኖርክበትን እንትኑን አሳየን እስኪ። ምክንያቱም እዛ እንትን መታወቂያን አሳየን እስኪ።
እኔ እኮ ወደዚህ እንድንመጣ ነው የፈለግኩት። ቀጥታ ጥሬ ትርጉሙ ላይ ለምን ትሄዳለህ ነው።
ገዳም ስልክ ቀጥታ አንተ ጥሬ ትርጉሙ ላይ ሄድክ።
ገዳም ጥሬ ድፍን የሚባል ነገር የለም። መታወቂያውን አሳየን እስኪ።
አንድምታና ትርጓሜው ላይ ቀጥታ ሄድክ እኮ አንተ። ገዳም ስልክ እኔ
ማስረጃውን አውጣ፣ ማስረጃውን አውጣ፣
መዝሙረ ዳዊት።
ማስረጃውን አውጣ።
አዳምጠኛ።
ሌላ ውሸት የሚያዝ no፣ mute አታርግ፣ mute አታርግ፣ አንሳ፣ ማስረጃውን ብቻ አውጣው። Mic ን አሳይ፣ አሳይ፣ አሳይ።
ክፍት ነው።
አሳየው። ምኑ ነው ክፍት?
ማይኩ ክፍት ነው።
ካሜራህን
ካሜራህን እኮ ነው ያለኛ።
አልጠቀመውም፣ እኔ ገና ነኝ።
Okay እሺ፣ አትጠቀመው። ስለዚህ የገደምከው በመስጊድ ውስጥ ስለነበረ እናመሰግናለን። በመስጊድ ውስጥ ገድሞ ነው፣ አይፈረድበትም። መጨረሻ ላይ
ይኸውልህ ገዳም ስልክ ቃላቱን ቀጥታ ወሰድከው።
ቆይ ቆይ፣ የተወላገደና ቀጥታ የሚባል ነገር የለም። ቀጥታ ወሰድከው ምናምን ነገር አትበል። ገዳም ገዳም ነው። ገዳም ኖሬ ኖሬ ነው የወጣሁት ከገዳም አልክ። ስለዚህ ሆን ብዬ ነው እንደዚህ የጠየቅኩ። ምክንያቱም ገዳማውያን ከሆንክ ግዴታ ጸሎት ስለምታደርግ ማለት ነው። በገዳም ስንኖር ገዳም ኖሮ የመጣ ሰው፣ ገዳም ኖሮ ኖሮ የወጣ ሰው መዝሙረ ዳዊትን at least እንትን ይላል። Anyways እስልምና ውሸት ስለሚፈቀድ ብዙም አልፈርድብህም።
እንግዲህ ገዳም ገባሁኝ ብሎ እስቲ ዳዊት ድገም ሲባል የት ያምጣው? ገዳም በከተማም በገጠር ነበርኩኝ አለ። የትኛው ከተማ ላይ ገዳም እንዳለና እንደተገደመ ባናውቅም ምናልባት ደብራቱን ገዳም እየተባለ ስለሚጠራ እንደው በበረሃ ያለው ገዳም ጋር ተመሳስሎበት ከሆነም አላውቅም። እስቲ ዳዊቱን በለው ሲባል ወደ ትርጓሜ ገባ። ያስቃል። ለማንኛውም እንግዲህ የእመቤታችንን በዓልን በተመለከተ ፕሮቴስታንቶች የሚያነሱት በተለይ ነገረ ዕርገቷን የሚነሳው ጥያቄዎች ላይ ይህ ወንድማችን መምህራችን ተስፋዬ ጥሩ አድርጎ ሀሳብ ሰጥቶበታል። ሰፋ ያለ ስለሆነ እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁ። ቸር ቆዩ።
ሰላም ጤና ይስጥልኝ። እንደምን ከርማችኋል? እንደምን ሰንብታችኋል? እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰታ በዓል በሰላም አደረሳችሁ፣ በሰላም አደረሰን። ትንሽ ጠፋ ብዬ ነበር እና በአንዳንድ በግል ጉዳይ የተነሳ ትንሽ ጠፍቼ ነበር። እግዚአብሔር ይመስገን አሁን ግን መጥቻለሁኝ። ትንሽ አመም አድርጎኝ ነበር። እንግዲህ ዛሬ ከዚህ ከወቅቱ ጋር የሚገናኝ ነገር ግን በእምነት የማይመስሉን ሰዎች፣ ሌላ የእምነት ወገኖች የእመቤታችን የቅድስት ድንግል ማርያም የፍልሰታ በዓልን በማክበራችን ከእንደገና ስለ እሷም ለእመቤታችን ቅድስት ድንግል ማርያም ደግሞ በዚህ ምድር ላይ ሞታ ስጋዋ በመሬት ውስጥ ተቀብሮ በስብሶ አልቀረም፣ ልጇ ወዳጇ ኢየሱስ ክርስቶስ ጌታዋ አምላኳ አስነስቶ ወስዷታል እና ስለዚህ ብዙ ጊዜ የመጽሐፍ ቅዱስ ማስረጃ አምጡ የሚል ክርክር ቢኖርም እኛ ትወስዳለች እነሱ ደግሞ ሞታለች ይላሉ። ስለ ሞቷ እንኳን የመጽሐፍ ቅዱስ ማስረጃ ማቅረብ አይችሉም። ምክንያቱም በመጽሐፍ ቅዱስ ላይ እመቤታችን ቅድስት ድንግል ማርያም ሞታለች የሚል ቃል የለም። ስለዚህ ነገር ግን የሚያነሷቸውን የተቃውሞ ጥቅሶች ብዙ አንድ አራት አሉ። እኔ በዝርዝር ከዚህ በፊት የተነጋገርኩበት፣ ዛሬ ግን ከሚያነሷቸው እስከ ጥቅሶች ውስጥ አንዱን፣ ሁለተኛው ደግሞ በታሪክም ደግሞ በኋላ የመጣ ነው ብለው የሚያነሱትን ደግሞ እሱን አመጣዋለሁ ማለት ነው። ስለዚህ የመጀመሪያው የምናየው በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ያለው ከሰማይ ከወረደው በስተቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው የሚል ነው። ስለዚህ ድንግል ማርያም ወደ ሰማይ አላረገችም ይላሉ። እንግዲህ ጌታችን መድኃኒታችን ይህን ሲናገር ደግሞ ከቁጥር 12 ላይ እንደውም ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር በነግራችሁ እንዴት ታምናላችሁ ካላቸው በኋላ ይህንን ቃል ተናገረ ማለት ነው። ይህንን ቃል ጌታችን የተናገረው በ30 ዓመተ ምህረት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለኛ መከራን ተቀብለው ከሞቱ ከ3 ዓመት በፊት እመቤታችን ቅድስት ድንግል ማርያም ደግሞ እረፍት ከማድረጓ 18 ዓመት በፊት የተናገረ ነው። ወንጌላዊ ዮሐንስ ጌታችን የተናገረውን ቃል ይህንን አምጥቶ አስታውሶ ጌታ የተናገረውን ቃል አመጣ። ይህን የተናገረበትን ምክንያት አለው። ይህንን ተደራሽነቱ ለምንድን ነው? በምን ምክንያት ነው የተናገረው? እንመለከተዋለን። እንግዲህ ይህንን ከተመለከት ነው ይህ ቃል ታዲያ በእውነት ከእመቤታችን ከቅድስት ድንግል ማርያም ፍልሰት ጋር ምን ያገናኘዋል? ምን ያገናኘዋል? ምንም የሚያገናኘው ነገር የለም። እንግዲህ አንደኛው ምክንያቱ ስንመለከተው ቃሉ የተነገረው እመቤታችን ቅድስት ድንግል ማርያም በሕይወት እያለች ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመተ ምህረት የተናገረውን ዮሐንስ ጌታ የነገራቸውን አስታውሶ የተናገረበት ነው እና ይህ ከእመቤታችን ቅድስት ድንግል ማርያም ጋር ምንም የሚያገናኘው ነገር የለም። ምክንያቱ ለምንድን? እሷ ገና በሕይወት ነበረች ይህ ጥቅስ ሲጠቀስ። ስለዚህ እመቤታችንን ለመቃወም የእመቤታችንን ፍልሰት ለመቃወም የሚቀርብ የመጽሐፍ ቅዱስ ጥቅስ ሊሆን አይችልም ማለት ነው። ሁለተኛ ደግሞ የምናየው ደግሞ ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም አሁንም ሲል እመቤታችን ቅድስት ድንግል ማርያም አልፈለሰችም አልተወሰደችም የሚልስ አንድምታ ይሰጣል ወይ? ይሄ ምንም የሚሰጠው ነገር የለም። የሚያሳየው ነገር ምንድን ነው? የኢየሱስ ክርስቶስ ዕርገት የተለየ መሆኑን ከሰማይ የወረደ ከዛ ደግሞ ወደ ሰማይ የወጣ ነው ያለው እንጂ ወደ ሰማይማ ያረጉ እኮ ሄኖክ አርጓል፣ ጻድቁ ሄኖክ። ታላቁ ነቢይ ኤልያስም ወደ ሰማይ አርጓል፣ ተወስዷል። ስለዚህ ይህንን የመጽሐፍ ቅዱስ ጥቅስ ምን ልናደርገው ነው ማለት ነው? ወይስ መጽሐፍ ቅዱስ እርስ በርሱ ይጋጫል? ጌታችን ግን ግልጽ አድርጎታል። ከሰማይ ወረድኩኝ እኔ ከሰማይ የወረድኩኝ ያለበትም ምክንያት አለው። እዚህ ላይ ለኖስቲካኖች የተሰጠ መልስ ነው። እሱን በኋላ ላይ በደንብ አለ ማለት ነው። ሌላው የምናየው ነገር እመቤታችን ቅድስት ድንግል ማርያም እዚህ ጋር የኛ የምንናገረው ተወሰደች፣ ፈለሰች ነው የሚባለው። እዚህ ላይ የሚናገረው ግን ወጣ አረገ ነው የሚለው። ስለዚህ ወጣ አረገ ሲል በራሱ ኃይል በራሱ ስልጣን ያለማንም ረዳትነት ረዳት ሳያስፈልገው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ማረጉን የሚናገር ነው። ለእመቤታችን ለቅድስት ድንግል ማርያም ግን ስንናገር ግን ፈለሰች፣ ተወሰደች ነው። በራሷ ኃይል መነሳት አትችልም። በራሷ ኃይል ማድረግ አትችልም። በራሷ ስልጣን መነሳት አትችልም። ጌታችን ግን በስልጣኑ አስነስቶ ወደ እሱ ወሰዳት ነው። ስለዚህ ልዩነቱ ራሱ በጣም ሰፊና ትልቅ ነው ማለት ነው። ይህ የሚያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ መሆኑን፣ ስልጣን ያለ መሆኑን፣ በሞትና በሕይወት ላይ ስልጣን ያለው እርሱ መሆኑን የሚገልጽ ነው። የእመቤታችን ቅድስት ድንግል ማርያም ስጋዋ እንደ ብስብስ አድርጎ ወደ ሰማይ መወሰድ የእኛም ጭምር የትንሣኤ ምልክታችን ጭምር ነው። ጌታችን በኩራችን ነው። እመቤታችን ቅድስት ድንግል ማርያምንም አስነስቶ መውሰዱ የሚያሳየው የክርስቲያኖች አምላክ ስጋችንን ያመን በሱ ያመኑበት በእኔ ያመነብኝ ቢኖር ቢሞትም እንኳን አስነሳዋለሁ እንዳለው በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ የተናገረው ያ ቃል ተፈጻሚ መሆኑን የሚያሳይ ቃል ነው ማለት ነው። እና ይሄንን ቅድስት ድንግል ማርያም ፈለሰች ስንል እንግዲህ ጌታችን ሙስና መቃብር አጥፍቶ ከእርሱ ጋር እንድትሆን ከሞት አስነስቶ ወሰዳት ማለታችን ነው። እርሷ አስነሽም ወሳጅም ያስፈልጋታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አስነሽም ወሳጅም ሳያስፈልገው በራሱ ኃይል በራሱ ስልጣን ያረገ ነው ማለት ነው። ስለዚህ ይህ ጥቅስ ለእመቤታችን ቅድስት ድንግል ማርያም ፍልሰትን ለመቃወሚያ ተደርጎ መጠቀስ አይቻልም ማለት ነው። እንደዛ እንኳን ብናቀርበው እንኳን ውሃ የማያነሳ ኢብን በአመክንዮ እንኳን ተቀባይነት የሌለ ነው ማለት ነው። የተሻለ መሟገቻ ማቅረብ ያስፈልጋል ማለት ነው። በሶስተኛ ደረጃ የምናየው ይህ ጥቅስ የተጠቀሰበት በላይ 3:23 ላይ ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም እርሱም የሰው ልጅ የሆነ ኢየሱስ ክርስቶስ ነው አለ። ለማን ነው ይህን የሚናገረው? ለምንድን ነው ጌታችን ይህን የተናገረው ካልን ዮሐንስ እንግዲህ አስቀድመን ጌታ የተናገረው አስታውሶ ለኖስቲካያኖች መልስ የሰጠበት ነው። የኖስቲካያኖች ደግሞ የምንፍቅና አባት የሚባለው ቄረንተስ የተባለው ጌታችን መድኃኒታችን ክርስቶስን ከሰማይ አልወረደም፣ ምድራዊ ነው፣ የሚያደርጋቸውም ነገሮች ርበት በምትሃት ነው፣ ዶሴቲክ አስመስሎ ነው፣ ተመስሎባቸው ነው የሚል ነገር ስለሚናገር ዮሐንስ ግን አይደለም ብሎ ጌታችን መድኃኒታችን ክርስቶስ አስቀድሞ የእሱ ሐዋርያቶቹ በነበሩበት ጊዜ ያስተማራቸውን አስታውሶ ለቄረንተስ መልስ የሰጠበት ነው ማለት ነው።
ስለዚህ ይህ ከእመቤታችን ቅድስት ድንግል ማርያም ጋር አሁንም ከፍልሰቷ ጋር ምንም ነገር የሚያገናኘው ነገር የለም ማለት ነው። ስለዚህ አንድን ቃል አጣመን ለማይሆን ነገር ከመናገራችን በፊት የመጀመሪያ ቃሉ የተጻፈበትን አውዱን፣ ታሪኩን፣ ተደራሽነቱ ለማን እንደሆነ በደንብ ማጥናት ያስፈልጋል ማለት ነው። ሁለተኛው ተቃውሞ ደግሞ የሚነሳው ደግሞ ከታሪክ አኳያ ነው። ይህ ምንድን ነው? የእመቤታችን የቅድስት ድንግል ማርያም ፍልሰት በ1959 Pope Pius የተባለው 12ኛው የካቶሊክ ጳጳስ የተቀናበረ የፈጠራ ስራ ነው፣ የፈጠራ ትምህርት ነው፣ በታሪክ የተደገፈ አይደለም። ለመጀመሪያ ጊዜ እንደውም የፍልሰታ ሁላ በዓል መከበር ጀመረው በ819 ዓ.ም. በቫቲካን ነው፣ ከዛ በፊት አይታወቅም የሚል ነው። ይህ እንግዲህ የሚያሳየው ወደኋላ ሄዶ የመጽሐፍ ቅዱስ በተለይ የቤተክርስቲያን church history ራሱ አለማጥናት የተነሳ የሚመጣ የተገለጠ ስህተት ወይም ደግሞ categorical mistake ይባል ነው። ስለ እመቤታችን ቅድስት ድንግል ማርያም ፍልሰት አባቶቻችን የጥንት አባቶች ብዙ ተናግረዋል። ይህንን ራሱ የተለያዩ እንኳን መጽሐፍቶችን ብናገላብጥ ጉግል እንኳን ብናደርግ እንኳን በቀላሉ የምናገኘው ማለት ነው። ስለዚህ Pope Pius ምንድን ነው ያደረገው? ካቶሊኮች ልክ እንደኛ እንደ ኦርቶዶክሳውያኖች የእመቤታችን ቅድስት ድንግል ማርያም ዕርገትን፣ መወሰድን፣ ፍልሰቷን ያምናሉ። በ1959 ግን ይህን ትምህርት ግን dogmatic የመዳን የህይወት ትምህርት አድርገው በእነሱ ላይ አጸደቁት ማለት ነው። በእኛ ቤተክርስቲያን ግን ይህ dogmatic ወይም ደግሞ የመዳን ትምህርት ጋር ወይም soteriology ከሚባለው ጋር የሚገናኝ ትምህርት አይደለም ማለት ነው። ይህ የእምነት ማጎልበቻ ትምህርት ከእንደገና ደግሞ የጌታችን መድኃኒታችን ክርስቶስን ደግሞ ኃይል ድንቅ ስራና ተአምሩን የሚገልጽ ትምህርት ነው እንጂ ከነገረ ድህነት ጋር የሚዛመድ ትምህርት አይደለም። ስለዚህ ይህ ካቶሊኮች ፈጠሩት የሚለውም እንዲሁ መላምትና የፈጠራ ወሬ ታሪክን በደንብ ካለማጥናት የተነሳ ነው እንጂ በአምስተኛ ክፍለ ዘመን Gregorius of Tours የሚባለው እሱ ይህንን Gregory of Tours ይህን አድርጎ ስለሷ ስለ እመቤታችን ቅድስት ድንግል ማርያም በደንብ አድርጎ ጽፏል። ከእንደገና በስድስተኛው ክፍለ ዘመን ደግሞ የደማስቆ ዮሐንስም ስለ እመቤታችን ቅድስት ድንግል ማርያም ፍልሰት በደንብ አድርጎ ጽፏል። ሌሎችም አሉ ማለት ነው። ስለዚህ ይህ በቤተ ክርስቲያን ታሪክ የሚታወቅ አባቶቻችን በቅብብል ያደረሱን ነገር ስለሆነ ይህንን ማወቅ አለብን ማለት ነው። የማይገናኘው ነገር እየጠቀስን ስህተት ውስጥ እንዳንገባ ማለት ነው። የእግዚአብሔር ሰላም በሁላችን ላይ ይሁን። ሰላም ክረሙ።